የሚሰሙኝን ሰዎች ገብቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትታችሁ በማወቅም ይሁን ባለማወቅ በተለያየ መንገድ በተለይ ደግሞ በተሐድሶ እንቅስቃሴ ውስጥ እየተሳተፋችሁ ያላችሁ ወንድሞችና እህቶች፣ የቤተክርስቲያን አገልጋዮች፣ የሰንበት ትምህርት ቤት ወጣቶች፣ በተለያየ መንገድ ቤተክርስቲያን ስታገለግሉ የነበራችሁ ቅዱስ ሲኖዶስ ይቅርታዬን ተቀብሎ ወደ ቤተክርስቲያን አንድነት ስለመለሰኝ ደስ ብሎኛል። ይህንንም እንድታውቁልኝ እፈልጋለሁ የሚል ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች፣ አባቶች፣ ካህናት፣ ምዕመናን በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እኔ ስሜ መጋቤ ብሉይ አእመረ አሸብር እባላለሁኝ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ2010 ዓመተ ምህረት ከወጣሁ በኋላ ከ2011 እስከ 2013 ዓመተ ምህረት ድረስ ለ3 ዓመታት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ነበር። ከ2014 መስከረም ጀምሮ ግን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመመለስ የይቅርታ ጥያቄ አቅርቤ እየተከታተልኩ ነበር። ዛሬ የይቅርታ ጥያቄ የደረሰበትን ሁኔታ መሰረት በማድረግ አጭር መልእክት ለማስተላለፍ ነው የመጣሁኝ። እንድትሰሙኝ በእግዚአብሔር ስም እጠይቃለሁ። አስቀድሜ የሐዲስ ኪዳን አንድ ክፍል አነብላችኋለሁ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ የላከው ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 እና 15 አነባለሁኝ። አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርኸው ታውቃለህና ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ይህ ያው እንደምታውቁት የሐዋርያው የቅዱስ ጳውሎስ መልእክት ለደቀ መዝሙሩ ለልጁ ለጢሞቴዎስ የላከው መልእክት ነው። እኔም ደግሞ ይህንን መልእክት የመረጥኩት በተማርኩት በተረዳሁበት ነገር ጸንቼ ለመኖር የወሰንሁና ከማን እንደተማርኩም የማውቅ እንዲሁም ደግሞ መዳን የሚገኝበትን ጥበብ ሊሰጡኝ የሚችሉት ቅዱሳት መጻሕፍትን ያስተማረችኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኗን ለመግለጽ ይዘቱ፣ መልእክቱ፣ ሀሳቡ ይገልጥልኛል ብዬ ስላሰብኩ ይህንንም ደግሞ ከሕፃንነቴ ጀምሮ ልክ ጢሞቴዎስ ከሕፃንነቱ ጀምሮ እንደተማረ እኔም ከሕፃንነቴ ጀምሮ ቅዱሳት መጻሕፍትን እንዳውቅ ያስተማረችኝ ቅድስት ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኗን ለመግለጽ ሀሳቡ መልእክቱ ይገልጽልኛል ብዬ ስላሰብኩ ነው ይህንን ጥቅስ የመረጥኩት። ይህንን ጥቅስ መነሻ ካደረግኩ እንግዲህ ዛሬ መልእክቶችን እንደሚከተለው አቀርባለሁ ማለት ነው። መልእክት አንድ፣ እኔ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስቀድሜ እንደተናገርኩት ከ2011 እስከ 2013 ዓመተ ምህረት ለ3 ዓመታት ከቤተክርስቲያን ውጭ ነበርኩኝ። ለዚህ ደግሞ ምክንያቱ በ2011 ዓመተ ምህረት መስከረም ወር ላይ መዳን በሌላ ማንም የለም የሚል መጽሐፍ ስለጻፍኩና በዛ መጽሐፍ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እምነትና ስርዓት የሚለውጡ ትምህርቷን የሚለውጡ ነገሮች እንዳሉ ሊቃውንት ጉባኤም ቅዱስ ሲኖዶስም መርምሮ በመለየቱና ያንንም ዘግይቼም ቢሆን እኔም በመረዳቴ እነዚህን ነገሮች መሰረት በማድረግ ለ3 ዓመታት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ቆይቻለሁ ማለት ነው። በዚህ ወቅት በተሐድሶ እንቅስቃሴ ውስጥ ነው የቆየሁት። የተሐድሶ እንቅስቃሴ ማለት ደግሞ ለብዙዎቻችሁ ምናልባት ይህንን ለሚሰማ በሙሉ ማለት ይቻላል የማይታወቅ ነገር አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሐድሶ የሚባል እንቅስቃሴ አለ። ተሐድሶ የሚባል ምንፍቅና አለ። ያ የመናፍቃን ወይም የተሐድሶ እንቅስቃሴ ውስጥ እኔ አባል ሆኜ ወይም እዛ ተሳታፊ ሆኜ ቆይቻለሁኝ። አገልጋይም ሆኜ ቆይቻለሁኝ። የመጀመሪያው መልእክት ይሄ ከሆነ ምንድን ነው መልእክቱ ለሚለው በዚህ ወቅት በእርግጥ ከተረዳው ቆይቻለሁ። ከ2011 እና 12 ከቆየ በኋላ 13 ነው ይህንን ሙሉ በሙሉ መተው የፈለግኩ የነበር። ነገር ግን በራሴ በልዩ ልዩ ምክንያቶች ከዛ ሳልወጣ ስለቆየ 2013ን ጭምር 2011፣ 12 እና 13 እዛ የቆየሁበት ከቤተክርስቲያን ውጭ የቆየሁበት በተሐድሶ እንቅስቃሴ ውስጥ በተሐድሶ ምንፍቅና ውስጥ መሳተፌ ጥፋት መሆኑን ስህተት መሆኑን የተረዳሁና የማምን ሌሎቹም ያስረዱኝ እኔም ደግሞ መርምሬም አይቼም አንብቤም ከሌሎች ጋር ተነጋግሬም የደረስኩበት መሆኑን እና ይሄንን ጥፋቴን ሙሉ በሙሉ የተረዳው መሆኔን መግለጽ ነው የመጀመሪያ መልእክቴ ይሄ ነው። ስለዚህ ይህንን መልእክት የምታዳምጡ ወይም የምትሰሙ ሰዎች እኔ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት ውጪ ባለ እንቅስቃሴ ውስጥ በተሐድሶ ምንፍቅና ውስጥ በአገልጋይነትም በአባልነትም የቆየሁባቸው ዓመታት በዛን ጊዜም ደግሞ ያደረኩት ነገር ትክክል እንዳልነበረ፣ ጥፋተኛ እንደነበርኩ፣ ስህተተኛ እንደነበርኩ ተረድቻለሁ። ይህንንም አውቄያለሁኝ። አስቀድሞም በዚህ ዓመት 2014 መስከረም ላይ ይህንን ግልጽ አድርጌያለሁ። ግን ዛሬ ይህንን ደግሞ በዚህ መልኩ መግለጽ ስላስፈለገ ነው የገለጽኩት ማለት ነው። አንዱ ይሄ ነው። ሁለተኛው መልእክቴ ጥፋቴ ምን ጉዳት አደረሰ፣ ጥፋትህ እንዴት ይገለጻል ለሚል ጥፋቴ በቃልም በጽሁፍም በተግባርም የተደረገ ስለሆነ ብዙ ያስተማርኳቸው፣ የተናገርኳቸው፣ የሰጠኋቸው ስልጠናዎች አሉ። በእነዛ ስልጠናዎች ውስጥ ብዙ የሚጠቅሙ፣ ሰውን የሚያንጹ፣ የሚያስተምሩ ነገሮች ቢኖሩም ደግሞ ብዙ የቤተክርስቲያንን እምነት፣ ትምህርት፣ ስርዓት የሚለውጡ ነገሮች ስለሚደረጉ በዛም ውስጥ ደግሞ እኔም ስለለየኋቸው በዝርዝር በጽሁፍ በሚዲያም የምጽፋቸው ስለሆነ እነዚህን ነገሮች የማረም ስለሆነ እነዛ ጥፋቶቼ ወይም ስህተቶቼ ጥፋት አድርሰዋል፣ ጉዳት አድርሰዋል የሚለውን ነው። ሁለተኛ መልእክት ይሄ ነው። ጉዳቱ እኔ ላይ ነው። ጉዳቱ ቤተሰቤ ላይ ነው። ጉዳቴ እኔ ዙሪያ ባሉ የሚሰሙኝ ሰዎች ላይ ነው። ጉዳቱ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው። እነዚህን የለየሁና የተረዳው መሆኔን ይሄንን ማንም ሰው እንዲያውቅ የምፈልግ መሆኑን ለማስረዳት ነው የምፈልግ። ሁለተኛ ነጥብ ይሄ ነው። ስለዚህ ጥፋቴ ጉዳት አድርሷል። ጥፋቴ እኔን ጎድቷል። ጥፋቴ ቤተሰቤን ጎድቷል። ጥፋቴ የሚሰሙኝን ሰዎች ጎድቷል። ጥፋቴ ደግሞ ያሳደገችኝንና ያስተማረችኝን በትልቅ ደረጃ ያደረሰችኝን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጎድቷል። ይሄንን ደግሞ የተረዳው መሆኔን እንድታውቁና ማንም ሰው ይሄንን የሚሰማ ሰው ስህተቴንና ጥፋቴን ስህተቴንና የጥፋቴንም ውጤት የለየውና በዚህም ደግሞ አእምሮዬን ያዘጋጀው መሆኑን ሁሉም ሰው እንዲረዳ ነው። ሁለተኛ መልእክቴ ይሄ ነው። ሶስተኛ መልእክቴ ለጥፋቴ ለስህተቴ ላደረስኳቸው ጉዳቶች በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ይቅርታ ጠይቄያለሁኝ። ይቅርታዬን ደግሞ በቃልም በጽሁፍም በተግባርም ላጠፋኋቸው ጥፋቶች ይቅርታ ጠይቃለሁ። የሚስተካከሉትን ነገሮች ደግሞ በሙሉ አስተካክላለሁ። የማይስተካከሉ ነገሮችን ደግሞ ለምሳሌ መተው፣ ትቶ መውጣት አይነቶችን ነገሮችን ትቼ የወጣሁና በዚህም ውሳኔ ደግሞ እርግጠኛ የሆንሁ መሆኔን ከእግዚአብሔር ጋር በጸሎት ጠይቄ እግዚአብሔርን ከሰዎች ጋር ተመካክሬ ይህንን እየወሰንኩ መሆኔን የራሴንም ደግሞ ውሳኔን በይቅርታ ያሳወቅኩ መሆኔን ሁሉም ሰው እንዲረዳ እፈልጋለሁኝ። ይቅርታ መጠየቅ ማለት ጥፋትን ማመን ነው። ይቅርታ መጠየቅ ማለት ወደፊት ለሚመጣው ነገር ላለማጥፋት መወሰን ማለት ነው። ሁለቱንም ነገሮች ነው የሚወክለው ማለት ነው። ስለዚህ እኔ ይቅርታ ስጠይቅ ከአሁን በፊት ያጠፋኋቸው ጥፋቶች ቤተክርስቲያን ሳገለግል በነበሩበት ጊዜ ያደረኩት መልካም ነገር እንዳለ ሆኖ ነገር ግን ከወጣሁ በኋላ ያጠፋኋቸው ጥፋቶች ስላሉ እነዛ ጥፋቶች ቤተክርስቲያንን ስለጎዱ ላለፈው ይቅርታ ጠይቃለሁ። ለሚመጣው ደግሞ ላለማጥፋትና ከቤተክርስቲያን አንድነት፣ ከቤተክርስቲያን ትምህርት፣ ከቤተክርስቲያን እምነት፣ ከቤተክርስቲያን ስርዓት ውጪ ምንም አይነት እንቅስቃሴ ላለማድረግ የወሰንኩ መሆኔን ይህንንም ደግሞ የማከብርና በጽኑ ሕሊና በቁርጥ ሕሊና ወስኜ የወጣው መሆኔን እንዲታወቅ ነው። ስለዚህ ይሄ ይቅርታዬ መልእክት እንዲኖረው ነው ማለት ነው። ሶስተኛ መልእክቴ ይቅርታ ጠይቄያለሁኝ። ይቅርታዬ ደግሞ በቃልም በጽሁፍም በተግባርም ላጠፋሁት ነገር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በደብዳቤ ቅዱስ ሲኖዶስን ጠይቄያለሁ። ይህም ባለፈው ጥቅምት ወር ጥቅምት 10 ቀን ያስገባሁት ከጥቅምት 10 ቀን ያው ሂደት ስለሆነ እስከ ግንቦት ድረስ ቆይቶ ግንቦት ታይቷል። የእሱም መልስ አግኝቻለሁ። አራተኛ መልእክቴ ይሄ ይሆናል ማለት ነው። ስለዚህ በአራተኛ ደረጃ የማስተላልፈው ነጥብ ወይም መልእክት ቅዱስ ሲኖዶስ የይቅርታ ጥያቄን በጽሁፍም በተግባርም በቃልም ወይም በንግግር ያጠፋቸውን ጥፋቶች አርማለሁ፣ አስተካክላለሁ። ለዚህ ደግሞ ይቅርታ ለሚጠየቀው ነገር ደግሞ ይቅርታ ጠይቃለሁ ብዬ ያቀረብኩትን ለቅዱስ ፓትርያርኩ አቅርቤ ቅዱስ ፓትርያርኩ ለሲኖዶስ መርተውት ቅዱስ ሲኖዶስ በቋሚ ሲኖዶስም በምልዓተ ጉባኤ ወይም በዋናው አጠቃላይ ብፁዓን አበው ሊቃነ ጳጳሳት በሚገኙበት ሲኖዶስም ታይቶ ያ ውሳኔ በግንቦት ባለፈው ግንቦት ወር ተሰጥቶበታል 2014 ዓመተ ምህረት። ውሳኔ ሲሰጥ ደግሞ ይቅርታዬን ቅዱስ ሲኖዶስ የተቀበለው ወደ ቤተክርስቲያን አንድነት እንድመለስ የወሰነና ከዚህ በኋላ በቀሪ ዘመኔ ከቤተክርስቲያን አንድነት ጋር ማስተካከል ያለባቸውን ነገሮች በሙሉ እያስተካከሉ ከአባቶች ጋር እየተመካከርኩ እንድቀጥል ቅዱስ ሲኖዶስ ይቅርታዬን ተቀብሎ የወሰነ መሆኑን ይሄንንም ደግሞ በሚዲያም በተለያየ መንገድም እኔ ያወቅኩ መሆኑን በደብዳቤም ጭምር ያወቅኩ መሆኑን መግለጽ ነው የምፈልገው ማለት ነው።